በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በግንቦት ወር የሚነበብ የሚጸለይ የብፁዕና የቅዱስ ቂርቆስን የድካሙን ገድልና የብፅዕት እናቱን ቅድስት ክብርት የሆነች ስሟ ለመንግሥተ ሰማያት የተጠራ የዘመድ ክብር የሆነች የሰማዕት ኢየሉጣ የድካሟን ገድል ማንበብ እንጀምራለን። የዚህን ዓለም ብልጽግና የናቀች መንግሥተ ሰማያትን ወደደች። ምድራዊ የዓለም ሰርግን ናቀች፣ ሰማያዊ ሰርግንም መረጠች። ስጋዋንም ከመብልና ከመጠጥ ከክብር ልብሶችም ከወርቅና ከብር ጌጦች ያለ መብልና ያለ መጠጥም በመዓልትና በሌሊት ትጾም ነበር እንጂ በሌሊትም ቁማ ትሰግድ ትወዛ ነበር። ስግደቶቿም መታጎልና እረፍት አልነበራቸውም። ስጋዋም እንደ እንጨት ቅርፊት፣ ፊቷም እንደ ድንብላል መሰለ። እንደ ፀሐይና እንደ ጨረቃ የሚበራ ነበር። ያዩአትም አገልጋዮች ይደነግጡ ነበር። በአንዲት ቀንም በጸሎት ቤት ሳለች የአባቷ ጃንደረቦች ስትሰግድ አዩአት። ልጃችንና ንግስታችን ሆይ ስጋሽን ለምን ታደክሚያለሽ? አሏት። መብልና መጠጥ እንዳጣ ለማንስ ትሰግጃለሽ? ለአንቺ ስግደትና እልልታ ይገባሻልና። አባትሽ ግን አንቺ በዚህ ዓለም ስለደከምሽ ያዝናል ይተክዛልም። እኛም ምስክሮች ነን። የምትወጂውን ንገሪን። የንጉሥ አገልጋዮችና የአባቴ ጃንደረቦች ሆይ የልቤን ፈቃድ ስሙ፣ ነግራችኋለሁ። እኔም የዚህን ዓለም ንብረት አልወድም፣ እንደ ጥላና እንደ ጉም ኃላፊ ነውና። የበላም እንዳልበላ የጠጣም እንዳልጠጣ ይመስለኛል። ያገባ እንዳላገባ፣ የተደሰተ እንዳልተደሰተ ይመስለኛል። የአባቴ ንብረትም ከንቱ እልፈቱም እንደ ሳርና እንደ እንጨት አበባ ነው። ዳግመኛም ምሳሌ ልንገራችሁ። ከአረሚ ሴቶችና ከአይሁድ ሴቶች ከብዙ ካልወለዱም ፈቶችና ሁልጊዜ የማያገለግሉ ፈቶቻቸውን ያደርጓቸዋል። ተልኳቸውንም ያታለሉ እነሱም ስራቸው በሰማይም ሆነ በምድር የጠፉ ናቸው። እኔም ይህ ስራ አሳርና ችግር ይሆነኛል፣ አልወድም። ዳግመኛም አሳርና ችግር ለቅሶም በዚህ ዓለም ይሆናሉ። የዚህ ዓለም ድካሙ ብዙ ነውና። ያለ ባል ብቻዋንም ከተቀመጠች በመዓልትና በሌሊት እግዚአብሔርን ትታዘዘዋለች። ባልም ባገባች ጊዜ እግዚአብሔርን አታስበውም፣ የዚህን ዓለም ንብረት ታስባለች እንጂ። እኔ አገልጋያችሁም ልንገራችሁ፣ አባቴ ከወደደኝ እኔም እወደዋለሁ። የአባቴን ፈቃድና ፈቃዴንም አደርጋለሁ እንጂ እኔ በእግዚአብሔር ታምኛለሁና ነፍሴንና ስጋዬን ወደ እግዚአብሔር እጣለሁ። ዳግመኛም ምንም ነገር አልወድም፣ የምድር መንግስት ኃላፊ ነውና። እኔ ጥሩ ዕድል አለኝ፣ ስሜም በመንግሥተ ሰማያት ተጽፏል። የአባቷ ጃንደረቦችም እመቤቴ ሆይ የምትናገሪው ነገር መልካም አይደለም አሏት። የአባትሽም ነገር ክፉ አልሆነም፣ የአባትሽን ቃል ተቀበይ እንጂ የእኛንም ፈቃድ አድርጊ። የአባትሽን ፈቃድ ትፈጽሚ ዘንድ እኛን ለምንሻለንና። ፈቃዱስ የአንቺ ሰርግ ነው፣ አታስተካኪው። ለአንድ ለንጉሥ ልጅ ትዳሪ ዘንድ ማጫሽንም አምጥቶልሻልና ከዓለም ነገስታትም ትልቅ ነውና አለቻቸው። እኔ ለራሴ ያውቀዋለሁ። ነገሬንም ስሙኝ አድምጡኝም፣ ቃሌንና ልመናዬንም ተቀበሉኝ። እኔ የጨለማውን ጫፍ አይቼዋለሁና ሰውን በገሃነም ወድቆ አየሁት። ነገስታትና መሳፍንት መኳንንትም በእሳት ሰንሰለት ሲታሰሩ፣ እፉኝቶችም ሲነድፏቸው ጭናቸውንም ይሰብሯቸዋል። የከበሩ ዘማ ሴቶችንም በዚያ ቦታ አየኋቸው። አጋንንት ሲረግጧቸው፣ በእሳት ባህር ሲደፍኗቸው፣ እኔም እላችኋለሁ እርሱ ያስፈራኛል። በዚህም ምክንያት የዚህን ዓለም ንብረት አልወደውም። እኛም ወደ አባትሽ ሄደን እንነግረዋለን አሏት። እኛም ከሄድን ሌሎች መልእክተኞችን እንልካለን። ከዚህ በኋላ ወደ ንጉሥ ልጁ ሄዱ። ልጄ ኢየሉጣ የታለች አላቸው። አሉትም ያዘዝከንን ሁሉ ነገርናት፣ እምቢ ብላለች።
ምክራችንን አልሰማችምና እንቢ ያለቻችሁ ምክንያቱ ምንድን ነው አላቸው። እኛም ያልከንን ሁሉ ነገርናት አሉት። እሷም ኃላፊ የሚሆን የዚህን ዓለምን ተድላ አልወድም አለችን። ያለ ባል ብቻዬን እኔ እቀመጥ ዘንድ የምወደው አለኝና ብዙ ነገርንም ነገረችን። ነገርህንም አልተመለከተችም፣ ወደ ስራህም አልተመለሰችም። ብዙ ስድብንም ሰደበችን። ንጉሱም ያን ነገር ሰምቶ ሰደባቸው፣ ጃንደረቦችንም አላቸው፣ እጅና እግሯን በሰንሰለት አስራችሁ ይዛችሁ አምጧትም አላቸው። እምቢ ካለቻችሁም በአንገቷ ገመድ ጨምሩ፣ በዚያ ገመድም ስባችሁ አምጧት። እነዚያ መምህራንም ያመጧት ዘንድ ወደ እርሷ ሄዱ። ወደ ሌላ ሀገርም ገባች፣ አጧትም፣ አላገኟትም። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ገባችበት ሰውሯታልና። ንጉሱም እንዳላገኟት ሰምቶ ወንድሞቼ ሆይ በእኔና በእናንተ የተደረገውን ነገር ሰማችሁን? አላቸው። በእርሷ ዘንድም ጭንቅ ነው፣ በዚህ ተቀምጣለችና። ቤት ሄዳ አመለጠች። የሀገር ሰዎችም ፈለጓት። አባቷን በሰማ ጊዜ አዘነ፣ ያመለጠች መስሎታልና። ዳግመኛ የሚፈልጓት ዘንድ አዘዘ። ባለሟሎቹንም በአራቱ የዓለም ማዕዘን ላካቸው፣ አላገኟትም። የእግዚአብሔር መልአክ ቅዱስ ገብርኤል እርሷንስ ወደ መቆሚያዋ ቦታ ሰውሯታልና። እሷም ታለቅስ ነበር እንዲህ እያለች፣ የሰማይና የምድር አምላክ ሆይ፣ በባህርና በየብስ የምትኖር፣ በሸጦችና በአፍላግ የብርሃናውያን መላእክት አምላክ፣ የነቢያትና የሐዋርያት አምላካቸው ከክፉዎች ውንጀላና አመፅን ከሚሰሩ አድነኝ። እንዲህም ስትጸልይ ተገለጸች። የአባቷን ባለሟሎች አገኟት፣ በፊቷም ሰገዱላት። እጅና እግሯንም እጅ ነሷት። አሏትም፣ ንጉሥ አባትሽ በመዓልትና በሌሊት እጅግ ይፈልግሻል። የአባትሽና የእናትሽ ባለሟሎችም አላረፉም። አንቺ በዚህ በመሰወሪያሽ ቦታ ተቀምጠሻልና በምን ስራ የአባትሽን መንግስት ጠላሽ? አለቻቸውም። እኔም ርኩሳን አማልክቶቹን ጠላው፣ የእጁ ስራዎቹንም ካድኳቸው። እግር አላቸው አይሄዱም፣ እጅ አላቸው አይዳስሱም፣ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ አፍንጫም አላቸው አያሸቱም፣ ጆሮ እያላቸው አይሰሙም። ምክንያቱ ይህ ነው። ይህን ሰምተው ባለሟሎቹ አደነቁ። ለእኛስ እንደኛ ሰው መስለሽን ነበር አሏት። ዛሬም ይህ ነገር አልሆነም። እኛም በአምላክሽ እናምናለን። ለሁላችንም ከአንቺ ጋር ርስትና እድልን ስጭን አለቻቸውም። የዚህ ዓለም ንብረት ኃላፊ ነው፣ ጥቅምም የለውም። ነገስታትም እንዳልነገሱ ይሆናሉ። እንዲሁም ሲባባሉ መኮንኑ ወደ እርሷ መጥቶ እጅ ነሳት፣ በፊቷም ሰገደ። የንጉሥ ልጅ ሆይ ለምን ትጮኺያለሽ? አላት። ለነፍስሽም ትደክሚያለሽ፣ ለማይታወቅ ለአምላክ ልጅም ትሰግጃለሽ። ለአንቺ እስከ አባትሽ ፈቃድ እንዳትወጪ ይገባሻል። ከድካም መብል መጠጥ ይሻላል፣ ልብስ ማጌጥም ይሻላል። ብቻሽን ከመቀመጥም ከሰው ጋር መቀመጥ ይሻላል። ከጸጋም ልጅ ይበልጣል። በእርሱ ዘንድ እንጀራ ይገኛል። ቃሌንም ስሚኝ አታሳፍሪኝም። ቅድስት ኢየሉጣም አንዲት ቃልም አልመለሰችለትም፣ መመለስንም ዝም አለች። ከእርሷ ጋር የተቀመጡ ለዓለም ፈቃድ የመጣውን እሺ እንድትልም ጠየቅናት። እኛም መረመርናት፣ ቃላችንን እምቢ አለች። ነገሯም ከማርና ከስኳር ይልቅ ይጥም ነበረ። የዚህ ዓለምንም ነገር አልወደደችም። ለእኛም ከዚህ ዓለም ነገርና ከአባቷ ነገሯ ይሻል መሰለን። እርሱም ከግብጣን ወገን የሚሆን ለአዳል ንጉሥ ለፈረሽ መሊ ይሰጠውና በዚህ ዓለም ከእርሱ ጋር ትነግስ ዘንድ በልቡ አሰበ። ይህንም ሰምታ በልቡ አዘነች፣ አለቀሰችም። ከአላውያን ጋር ከመጨመር በእግዚአብሔር መሞት ይሻለኛል ብላም ሰነፍ መኮንን ሆይ የእግዚአብሔር መንግስት የሚያልፍ መሰለህን? አለችው። እርሱስ ለልጅ ልጅ እስከ ዘላለሙ አያልፍም፣ የሰው መንግስት ግን ኃላፊና ጠፊ ነው። ይህንንም ብላ ከእነርሱ አደረች። ጠንቋዮችና መኮንኑም ሄደ። ከእርሷ ጋርም የተቀመጡና በቃሏና በስራዋ የሚያመኑም በምክሯ ተስማሙ። ከእርሷ ጋርም ጃንደረቦች ሆኑም። ወደ ንጉሱም ተመለሱ፣ ወደ ሀገሩም ሸሹ።
በየቀኑ ከእርሷ ጋር ይታመናሉ። እርሷም በክርስቶስና በአባቱ በመንፈስ ቅዱስም የተመረጠች ንዕድ ክብርት ናት። መኮንኑም ወደ ንጉሱ ገባ፣ የሆነውን ሁሉ ነገረው። የምድርን መንግስት እንቢ እንዳለች፣ የሚጠፋ የዓለም ተድላንም እንደናቀች ወደ እርሱም ያመጧትና ይመረምሯት ዘንድ አዘዘ። አንድ መኮንንም ጠራት፣ ወደ አባቷም ወሰዳት። ወደ አባቷም በገባች ጊዜ ለአጵሎን ሲሰግድ አገኘችው። አምላኬ አጵሎንን አቴና አምላኬ ዳጎን መንግስቴን ለሌላ አትስጥ ተራዳኝ ብሎ እንደዚህም ሲሰግድ አገኘችው። በእግሯም ጣዖቱን ረገጠችው፣ እንደ ምድር ትቢያም ሆነ። አጵሎን ከፌውዝ ጋር ቃልን አልመለሰላትም። አባቷም ተቆጣት። ልጄ ሆይ በአምላኮቼና በመስገጃ የማይገባ ነገርን እንዲህ ለምን አደረግሽ? አላት። ዳግመኛም አለ፣ ከገጸ ምድር ነፋስ እንደሚጠርገው እንደ ትቢያ የተቀጠቀጠ አድርገሸዋልና። ቅድስት ኢየሉጣም አባቷን አባቴ ሆይ ይህ አምላክ አልሆነም አለችው። የሰው ዘመድን የሚጠላና የሚከራከር ምስልምና ጣዖት ምስል ነው እንጂ። አፍ እያለው የማይናገር፣ ጆሮ እያለው የማይሰማ፣ ዓይን እያለው የማያይ፣ እጅ እያለው የማይዳስስ፣ እግር እያለው የማይሄድን አታይምን? ለምንም ትሰግድለታለህ? አምላክስ በሰማይ አለ፣ የምድር ንጉሥ አያየውም። ከተሸሸገ ከተቀደሱ የተቀደሰ የኩራተኞችንም ቃል አይሰማም። እንዲህም አባቷን ተናገረችው። ንጉሥ አባቷም ዝም አለ። ከነገሯም የተነሳ ተደነቀ። አላትም፣ መስዋዕት ሰዊ፣ እኔ አምንበት ዘንድ እንዳንቺ ሰግድ ዘንድ አምላክሽን አሳይኝ። ከልብህ ከሆነ መልካም ነው። ነገር ግን የሞትህን ቀን የማታውቅ ልብህ ሸንጋይና አሽሟጣጭ። ያን ጊዜም ተቆጣት። ከእጄ ማን ያድንሻልም አላት። ከታላቅ ድብደባ ጋርም በጽኑ ገመድ አስረው ወደ ታላቅ ገደል ይጥሏት ዘንድ አዘዘ። ወደ አዘዛቸውን ቦታ ወሰዷት። በገመድም አስረው ወደ ታላቅ ገደል ወረወሯት። ሲወረውሯትም ገመዱ ተመልሶ በወረወሯት አገልጋዮች አንገት ላይ ተጠቀለለ። ገደል ገብተው ሞቱ። እርሷ ግን በገደል ከመገደል የመላእክት አለቃ ቅዱስ ገብርኤል በክንፉ ተቀበላት። የበጎ ምስራችን የያዘ የቅዱስ ገብርኤልን ምልጃ ወደ ላይ አወጣት። የእናታችን የቅድስት ኢየሉጣ ልመናና ክብሯ ረድኤትና በረከቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክም ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ተዋሕዶ ቤተ ክርስቲያናችንን ሕዝበ ክርስቲያኑን ሁሉ በቸርነቱ በዓይነ ምሕረቱ ይመልከትልን ለዘላለሙ አሜን። አቡነ ዘበሰማያት።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት